ያው በአብዛኛው ምንድን ነው የሚያደርጉት? ትላልቆቹን ይተዋቸዋል። ወጣቱ ላይ ነው focus የሚያደርጉት። እነዛ ወደ ሞት የተጠጉ ናቸው። የወላጆቻችን ሃይማኖትም ስለሚሉ በቀላሉ ለማክፈር አይመችም። ግን ምን ያደርጉታል? ህፃናትና ወጣቱ ላይ ይሰራሉ። ህፃናቱና ወጣቱን ቢያንስ መቀየር ከተቻላቸው እሱ አስገድዶ ቤተሰቡን መቀየሩ አይቀርም አይነት ነገር ነው። ወይ ደግሞ ምን ያደርጓቸዋል? ወጣቱን ለምሳሌ ያከፍሩትና ከገጠር ወደ አዲስ አበባ መጥቶ ስራ እንዲሰራ ያደርጉታል። ሊስትሮም ይሁን ምንም። ከዛስ ባገኘው ገንዘብ ቤተሰቡን የሚረዳ ከሆነ ቤተሰቡ በልጃቸው ላይ ከወደቁ እሱ በግድ ሊያከፍራቸው ማለት ነው። ስለዚህ ትልቁ እየተሰራ ያለው አንድ ህፃናት ላይ ነው፣ ትምህርት ቤት በመክፈት፣ ሁለተኛ ወጣቶቹ ላይ ነው፣ ስራ በማስያዝ በመሳሰለው ነገር ነው እየሰሩ ያለው። ያንን ስራ እኛ ብንሰራው ቀዳዳው መሸፈን ይችላል። እኛ እንድንሰራው ምን ያስፈልጋል ከተባለ ቅድም እንዳልኩ ተቃዋማዊ ስራ ያስፈልጋል። አህለል ኸይርን ሰብስቦ ጉዳዩን ማሳመን፣ ታማኝ ሰው ደግሞ ያስፈልጋል። አንዱ ሌላው ችግር እየሆነብን ያለው በሆነ ማንነቱ የማይታወቅ ሰው አጭበርብሮ ከጠፋ ሌላውን ሁሉ በዛ መልክ መመልከትና ከኸይር ስራ ወደኋላ መቅረት የሚለውም ነገር አለ። ያም ችግር እንዲቀረፍ ታማኝ የሆኑ ሰዎች አማናውን ወስደው ስራውን የሚሰሩ ሰዎች ያስፈልጉናል። በዚህ መልኩ ከተሰራ ወደፊት ብዙ ስራ እንሰራለን። ስለዚህ አሁን የኛ ስራ ምንድነው? የኡስታዙን part የሚሸፍንልን አህለል ኸይር ነው። በቃ በቀላል ገንዘብ በደሞዝ እየተቀጠሩ ከ5,000 እስከ 7,000፣ ለምሳሌ እኔ 200,000 ነይታለሁ ምን ታደርጉልኛላችሁ ቢል አንድ አህለል ኸይር ምንድነው የምንለው? ከ5 እስከ 7,000 እንበልና አንድ ኡስታዝ እንቀጥርልሃለን በወር። ይሄ ማለት በአመት 84,000 ነው። በሁለት ዓመት ደግሞ ስንት ይሆናል? 168,000። ምንድነው በሁለት ዓመት የሚገኘው? ሸርጥ እናስቀምጣለን ለኡስታዙ ከአሊፍ ጀምሮ የሚያስቀራቸው ልጆች ካሉ በሁለት ዓመት ማክተም እንዳለባቸው፣ ዝም ብሎ ቶሎ ቶሎ ተብሎ በ10 ወር ሳይሆን በሁለት ዓመት ጥሩ ቀርተው ማክተም የሚችሉ ሰዎችን ነው። ሒፍዝ የሚያስተምር ከሆነ በ3 ዓመት ሒፍዝ የሚችሉ ሰዎች፣ ኪታብ የሚያቀራ ደግሞ ከሆነ ኪታብ የሚቀሩ ሰዎች ይቆጠሩና እነዚህን ሰዎች በአንድ ዓመት ውስጥ ይሄን ያህል ኪታብ መቅራት አለባቸው። የአቂዳም ይሁን የሐዲስ። 2 ዓመት ከሆነ እንደዚህ ብለን መስፈርት አውጥተን የዛሬ 2 ዓመት ወይ 4 ዓመት ይሄን ውጤት ማሳየት እንችላለን ነው አካሄዳችን። ዝም ብሎ ደሞዝ መክፈሉ ብቻ ሳይሆን መከታተሉም ጭምር ነው። ያን ስራ እየሰራን ስለሆነ እኛ አሁን ወጣቱና ህፃናቱ ላይ ይሄን መስራት እንችላለን ነው። የእርዳታውና የሌላው ደግሞ ለትላልቆቹ ይሆናል።